ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ JW በዚህ ሳምንት የዜና ሰዓታችን ነው። ከዜናዎቹ ጋር እኔ ዮናስ ሽፈራው ነኝ። እስከ ፍጻሜያችን ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በወላይታ ዞን በገሱፓ ከተማ የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን ባዘጋጀችው ትንቢታዊ ኮንፈረንስ ለቤተ ክርስቲያኒቱ መስራችና ባለራዕይ ሐዋርያው እስራኤል ዳንሳ አስደናቂ አቀባበል በማድረግ የገሱፓ ነዋሪዎች ተቀብለውታል። በዕለቱም ሐዋርያው እስራኤል ዳንሳ በገሱፓ ከተማ በመምጣቱ የተሰማቸውን ደስታ ገልጸዋል።
በጣም የምንወደው፣ በጣም የምናከብረው ሐዋርያው እስራኤል ዳንሳን በጣም እናከብራለን። በመምጣቱ እጅግ እንደሰታለን። ክብር ለኢየሱስ ይሁን።
Apostle እስራኤል ዳንሳ ወደዚህ ከተማ በመምጣቱ ታላቅ ደስታ ተሰምቶኛል።
Israa'el Dansa daro dosiyo Xoossaa aylliya Gasuuba biittaa Xoossay yeddidoogan galatays. Xoossay qa Gasuuba merggeme menttidoogankka galatays.
ዳንሳ እዚህ ከተማ በመምጣቱ በጣም እጅግ በጣም ደስ ብሎኛል እና እኔ በጣም የምወደው አገልጋይ ነው። እግዚአብሔር ዘመኑን ይባርከው።
Hawaariyaa Israa'eela Danssi hagaa nu biittaa diya qambarata menttiiddi yiyo gishshawu በጣም ufaytteettees. Hagaappe kase hachchi 2 layttappe kase i yiido wode daro qambarati me'idosona. Hanno gakkanaashin ha biittan diya qambaray me'ennan ixxidi gam"idaagaa i yedhdhidi yoogaa በጣም እንደሰታለን ወይንስ ufayttiiddi deettees giyoogaa Wolayttattuwan.
ከዚህም በተጨማሪ የገሱፓ ከተማ ከንቲባ አቶ ተስፋዬ ሀንጣሉን ጨምሮ በከተማዋ የሚገኙ ከፍተኛ የመንግስት አመራሮች አቀባበል አድርገውለታል። ሐዋርያው እስራኤል ዳንሳም በገሱፓ ምድር ላይ በማየታቸውም የተሰማቸውን ደስታ ገልጸዋል። የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን ከሐምሌ 1 እስከ 3 ከአርብ እስከ እሁድ ልዩ ትንቢታዊ ኮንፈረንስ በገሱፓ ከተማ ተካሄደ። በዕለቱም የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ ያገለገለ ሲሆን በርካቶች ከነበሩበት ጥያቄና ቋጠሮ የተፈቱበት ድንቅ ጊዜም ነበረ። በዕለቱም እግዚአብሔር አምላክ በተለያዩ ጊዜያቶች በሐዋርያው እስራኤል ዳንሳ አልፎ ተናግሯቸው ድንቅና ተአምራት እንዲሁም ፈውስ የሆነላቸው ቅዱሳኖች ምስክርነታቸውን የሰጡበት ልዩ ጊዜም ነበር። ሐምሌ 2 ቀን 2014 በገሱፓ ከተማ በተካሄደ ኮንፈረንስ ላይ እግዚአብሔር አምላክ በሐዋርያው እስራኤል ዳንሳ አልፎ ድንቅ ጉብኝት ያደረገበት ልዩ ጊዜ ነበር። በዕለቱም ኮንፈረንሱን ለመካፈል የመጣች እህት ከነበረችበት ቋጠሮ በእግዚአብሔር መንፈስ የተጎበኘችበት ድንቅ ጊዜ ነበር። ከባለቤቷ ጋር ምንም በማያውቁት ምክንያት ይጋጩ እንደነበርና ለ4 ዓመታት ያክል ተለያይተውም ቆይተው እንደነበረም መንፈስ ቅዱስ በሐዋርያው አልፎ ተናግሯል። ይህ ሁሉ ከተናገረ በኋላም በአስደናቂ በሆነ መገለጥ ባለቤቷን ከጉባኤ መካከል ተጠርቶ እርቅ የሆነበትና መልሰውም ወደ ትዳር ሕይወታቸው የተመለሱበት ጊዜ ነበር። በኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን በአዲስ አበባ አጥቢያ ሐምሌ 5 ቀን 2014 በነበረው ሳምንታዊ ፕሮግራም ላይ አስደናቂ የእግዚአብሔር ክብር የተገለጠበት ዕለት ነበር። በዕለቱም ሐዋርያው እስራኤል ዳንሳ ያገለገለ ሲሆን ከመጽሐፍ ቅዱስ ክፍል ዮሐንስ ራእይ ምዕራፍ 22 ቁጥር 3ን በመጥቀስ ከእንግዲህ ወዲህ መርገም በሕይወታችሁ አይሆንም በሚል ርዕስ ድንቅ መልእክት የተላለፈበትና በእንዲህ አይነት ሕይወት ውስጥ የሚገኙ ቅዱሳኖች ድንቅ ጉብኝት የሆነበት ዕለት ነበር።
በጉባኤው ውስጥ ከነበሩ ቅዱሳኖች መካከል በሕይወቷ በተለያዩ ጊዜያቶች የሞት መንፈስ የሚያስቸግራትና የቤተሰብ አባላቷን በሞት የተነጠቀች ሴት በእግዚአብሔር ምሪት አስደናቂ ጉብኝት የሆነበት ዕለትና ከተያዘችበት ቀንበርና የመርገም ሕይወት ነፃ መውጣት የቻለችበት ድንቅ ጊዜ ነበር። በሐዋሳ በኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን በቁጥር 2 አጥቢያ በተካሄደ ሳምንታዊ ፕሮግራም መንፈስ ቅዱስ በኃይል የተገለጠበት ድንቅ ጊዜ እንደነበር ተገለጸ። ሐዋርያው እስራኤል ዳንሳም ከመንፈሳዊ ልጆቹ ከነቢይ ሕያው ጢሞቴዎስና ከነቢይ ግሩም መስፍን ጋር በአንድነት ያገለገለ ሲሆን የእግዚአብሔር ቃል በኃይልና በስልጣን የተሰበከበት ድንቅ መልእክት የተላለፈበት ጊዜም ነበር። ከመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት 48:1 በመጥቀስ ከዚህም ነገር በኋላ እግዚአብሔር ይጎበኛችኋል በሚል ርዕስ ልዩ መልእክት የተላለፈበት ዕለት ነበር። በዕለቱም በሐዋሳ ቁጥር 2 አጥቢያ የተገኙ ቅዱሳኖች በነበረው የእግዚአብሔር ክብር የተጽናኑበት ዕለትም ነበረ። ከዚህም በተጨማሪ በተለያዩ ጊዜያት በቤተ ክርስቲያኒቷና በ guest house ተጸልዮላቸው ድንቅና ተአምራት እንዲሁም ፈውስ የሆነላቸው ቅዱሳኖች ምስክርነታቸውንም አሰምተዋል። በአዲስ አበባ በኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን የ guest house አገልግሎት መስጫ ስፍራ ላይ በመገኘት እግዚአብሔር አምላክ አስደናቂ ፈውስ እንዳደረገላቸው አንድ አባት ተናገሩ። እኚህ አባት በአዲስ አበባ ከተማ በተለምዶ ኮዬ ፈጬ በሚባል አካባቢ ነዋሪ ሲሆኑ አቶ አሸናፊ ዘነበም ይባላሉ። ለአንድ ዓመት ያክል በአጥንት ካንሰር ታማሚ እንደነበሩም ገልጸው ከረዥም ጊዜ ውሳኔ በኋላም ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን guest house አገልግሎት መስጫ ላይ በመገኘት የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ የሚጸልይበት ሰዓት ሲደርስም ከአጥንት ካንሰር ተፈውሰዋል። ሂድና check አድርግ በማለት መልእክትን ነገረኝ ሲሉም ይነግሩናል። ሰኞ ዕለት ገብቼ ማክሰኞ ተጸልዮልኝ ዛሬ ሙሉ በሙሉ ተፈውሼ ለምስክርነት በቅቻለሁ በማለትም ምስክርነታቸውን አሰምተዋል። አቶ አሸናፊ ዘነበም በእንዲህ አይነት ሁኔታ ውስጥ ያሉ ሰዎች ዛሬ ነገ ሳይሉ በእግዚአብሔር ፊት በመገኘት ተጸልዮላቸው እንዲፈወሱ በማለትም መልእክታቸውን አስተላልፈዋል። ባሳለፍነው ሳምንት ሐምሌ 3 2014 በገሱፓ ከተማ በተካሄደ ልዩ ትንቢታዊ ኮንፈረንስ ላይ አስደናቂ ዕለት ሆኖ ኮንፈረንሱ በድል ተጠናቋል። በዕለቱም የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ በገሱፓ ከተማ ለሚገኙ ቅዱሳኖች እንዲሁም ለቤተ ክርስቲያኒቱ አባላትና አገልጋዮች ከማቴዎስ ወንጌል ምዕራፍ 22 ቁጥር 1ን በመጥቀስ የሰርግ ልብሳችሁን ጠብቁ በሚል ርዕስ ልዩ መልእክት የተላለፈበት እንዲሁም በተለያየ ሁኔታ ውስጥ ለሚገኙ ሰዎች የተጸለየበት ዕለትም ነበር። ከዚህም በመቀጠል ሐዋርያው እስራኤል ዳንሳ ጌታን እንደ ግል አዳኝ አድርገው መቀበል ለሚፈልጉ ሰዎች በገሱፓ ከተማ ላይ በተዘጋጀ ኮንፈረንስ ላይ በተደረገ ጥሪም 1500 ሰዎች ጌታን የተቀበሉበት ዕለት ሆኖ በድል ተጠናቋል። የተወደዳችሁና የተከበራችሁ ተመልካቾቻችን ለዚህ ሳምንት ያጠናከርንላችሁ ዜና ይህን ይመስል ነበረ። ከዜናዎቹ ጋር እኔ ዮናስ ሽፈራው ነበርኩኝ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ከቀሪ የ Jesus Wonderful TV ፕሮግራሞች ጋር መልካም ጊዜን ተመኘን።